ብቻ አፈቅርሻለሁ፣ ብቻ አፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ፍቅርሽ ለኔነቴ የልቤ ዙፋን ነው። ለምን አትበይኝ ምክንያት የለኝም። ፍቅር ስሜት እንጂ ስበብ አይመስለኝም። ብቻ አፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ፍቅርሽ ለኔነቴ የልቤ ዙፋን ነው። ሕያው የሚሆነው አንቺን በማፍቀር ነው። ልጅነት አይደለም፣ ጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታ ፈልጌ ውደጂኝ አላልኩም፣ ፍቅር ሰጠሁ እንጂ ምላሽ አልፈለኩም። በቃ አፈቅርሻለሁ፣ በቃ አፈቅርሻለሁ ማለቴ ምንድነው? በቃ አፈቅርሻለሁ ማለቴን አልተውኩም። አዎ አፈቅርሻለሁ፣ አዎ አፈቅርሻለሁ፣ አዎ እወድሻለሁ። ፍቅርን አዎ አፈቅርሻለሁ፣ አዎ እወድሻለሁ። ፍቅርን አድርገሽልኝ ሁሌ ፍቅርቅር አድርጌሽ፣ አዎ እወድሻለሁ፣ አዎ አፈቅርሻለሁ። ፍቅርቅር አድርጌሽ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እየናፈቅኩ በደስታ፣ አንቺን እያፈቀርኩ በደስታ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ ይላል። ቤተሰብ ግን ሰላም ብያቸዋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? አብርሽና የፍቅር የመጀመሪያ ናፈቅሽኝ ገላዬ ነበር። ምንድን ነበር? እንዴት እንዴት አያችሁት? የአብርሽና የሩታን ጠብ እንዴት እንዴት አያችሁት? እንደዛ አደባድበውን፣ እንደዛ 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 አሳብደውን አሁን ጉድ ያደረጉን። የሚገርመው እኮ 1 ሚሊዮን እይታ ታይቷል። የአብርሽና የሩታ ማለት ነው። 1 ሚሊዮን እይታ ታይቷል። አሁን ያ ሁሉ ተረሳና አሁን ያ ሁሉ ቀረና ሌላ ነገር በአዲስ ሽቁል በቃ በአዲስ ስራ መጥተዋል። እንግዲህ ይቅናቸው፣ መልካም ስራ። ያው ሰርቶ የሚያሰራ ሰው በነገራችን ላይ ጎበዝ ነው። ወይኔ comment ኦች ደግሞ ከዛኛውም አዎ ከዚህኛውም አዎ፣ ያረቢ ወደ ስንት ሺ comment ተጠግቷል ተጽፏል። በቃ ማለት ብዙ ብዛት ጥሩ ጎን ነው የተጻፈ። ጥሩ ጎንም አለው መጥፎ ጎንም። ያው comment ላይ ብዙ ነገር ያጋጥማል፣ ብዙ ነገር ይጻፋል። ግን ይህን ያህል እንከረባበታለን። በቃ አሁን ጥሩ ያረክ በቃ ፍቅርዬ በቃ ስጀምር የፍቅርና የሩታ የአሁን የአብርሽና የእነሱ ራሱ የአሁኑ ስራ ነው። በቃ ስራ አይደሉታ ይስሩ ባካችሁ፣ ይሸቅሉ፣ በቃ በቃ ይሸቅሉ። እኛ ዝም ብለን እናለቅልቅ ማለት ነው። እኛ ዝም ብለን እናለቅልቅ እንጂ እነሱ ስራ ላይ ናቸው። እናቴ ጎበዝ፣ እንደነሱ ያወቀበት የለም። በጣም ጎበዝ። Subscribe ኣቸውን ስንት ሺህ ያደረሱ የሁሎችም የፍቅርም የአብርሽም የሩታም የነዳኒም የነጽጌም ይቀጥላል። በቃ ስራን የተያዘው መልካም ስራ የሆንላቸው። ግን በእነሱ ምክንያት comment ላይ የምትሰዳደቡ ወይ ምንም ምንም እያላችሁ እንትን የምትሉ እስቲ እፈሩ ትንሽ፣ በቃ እፈሩ እፈሩ። ስራ እየተሰራ ነው። እንግዲህ ለአብርሽ የጻፈላት ግጥም ነው ላንብብላችሁ። ለምን አትበይ ምክንያት የለኝም፣ ፍቅር ስሜት እንጂ ስበብ አይመስለኝም። ብቻ አፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ፍቅርሽ ለእኔነቴ የልቤ ዙፋን ነው። ፍቅር ለፍቅር የተገጠመ፣ ፍቅር ለፍቅር የተገጠመ። Sorry ቤተሰብ ስላቋረጥኩባችሁ ማለት ነው። ለምን አትበይኝ ምክንያት የለኝም፣ ፍቅር ስሜት እንጂ ስበብ አይመስለኝም። ብቻ አፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ፍቅርሽ ለእኔነቴ የልቤ ዙፋን ነው። ሕያው የምሆነው አንቺን በማፍቀር ነው። ልጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታ ፈልጌ ውደጅኝ አላልኩም፣ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። በቃ አፈቅርሻለሁ፣ በቃ አፈቅርሻለሁ ማለቴን አልተውኩም። አዎ አፈቅርሻለሁ፣ አዎ እወድሻለሁ። ፍቅርቅር አድርጌሽ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እያፈቀርኩ በደስታ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ። ለፍቅር የተገጠመ ነው። ለፍቅር የተገጠመ ነው። ሩታይን ስትሰሚ ምን አልሽ? ወይኔ እናቴ፣ ሩታይን ስትሰሚ ምን አልሽ? ምን ተሰማችሁ? በነገራችን ላይ ጥሎ ማለፍ ይባላል አንዳንዴ። አውዝ ብላ ሸጣራች። Sorry ቤተሰብ እየፎሸኩባችሁ ነው። Sorry፣ አልቆርጥም አልቆራርጥም፣ ቪዲዮዎችን እንዳለሽ ነው የማመጣላችሁ። ስለፎሸኩባችሁ I'm sorry። ቡና ምናምን አትሉኝም እንዴ? ይህ የምታዩት ቦታ ደግሞ ጅዳ ነው። እሺ ጅዳ ባህር ነው መዝናኛ።
ጎብኙ። በዛውም እያያችሁ ፈታ ዘና እያላችሁ እና እንዴት አያችሁት የፍቅርንና የአብርሽን ነይ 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 ናፈቅሽኝ ገላዬ የመጀመሪያ የሚለውን ማለት ነው። እንግዲህ ከዛ ሁሉ ውጣ ውረድ ሴቶች ግን አያችሁ አይደል? አሁን ሩታ የከፈለችውን መስዋዕትነት አይታችኋል። ከቤተሰብ ተዋራ፣ ከወንድሟ፣ ከእንደዚህ ከእንደዚህ፣ መጨረሻ ላይ ግን የእሷም ጥፋት ሊኖር ይችላል። ቪዲዮ በነገራችን ላይ ተከታትያለሁ። ቆም አሁን በጣም ትቻለሁ። ብዙ እንትን ማለት አልፈልግም፣ ብዙ ውስጡን መናገር አልፈልግም ስላልተከታተልኩ ማለት ነው። ግን ቢያንስ እኛ ሴቶች አንዳንድ ጊዜ ትምህርት እንውሰድ። ጥሎ ማለፍ የሚባል ነገር አለ። የፍቅርንም አለማድነቅ አይቻልም። በቃ እሱ እንደዚህ ያለገብኝ ብላ በላይ የሌላ ፍቅረኛ ያዘብኝ ብላ ራሷን አልጣለችም። እንዳያችኋት ፈታ ብላ ፈታ ዘና ብላ እየሰራች ነው። ስራዋን ስትሰራ ነው የነበረ። አንዳንድ ጊዜ ጎበዝ ስትሆን ሰው ይቀናባችኋል። ገባችሁ አይደለም? ጎበዝ ወንድ ስትሆኑ ምንም ተስፋ ሳትቆርጡ፣ ስንቶቻችንን ተስፋ የምንቆርጠው? ብዙዎቻችን የምንወደው ጋር ከተለያየን ወይም ከተፋታን ወይም ብዙዎቻችን ከሱ ውጭ ከሷ ውጭ ምናምን ወላሂ ጅልነት ነው። አትጃጃሉ። እኔ ወላሂ የራሴን ምሳሌ ብነግራችሁ ማለት ነው። በጣም የልጅነት ባለቤቴ ነው፣ የልጅ አባት ነው። እኔ ከሱ ተለይቼ ራሱ የምሞት ነው እንጂ የምኖረው አይመስለኝም ነበር። አሁን ከተለያየን 4 አመታችን ነው። ወላሂ አላህ አንዳንድ ጊዜ ላያስችል አይሰጣችሁም። በቃ ትዝ ብሎኝ ራሱ አያውቅም። ትዝ ማለት ነው እንግዲህ ብዙ ነገር አሳልፍ ያለው ብዙ ደስ የሚልም መጥፎም ነገር ትዝ ብሎኝ አያውቅም። በቃ ተለያይተናል፣ ተፋተናል፣ 4 አመታችን ነው። በቃ ትዝ ብሎ አያውቅም እና ቆራጥ ሆኖ ለማለት ፈልጌ ነው። ሴት ልጅ ከቆረጠች ምናምን የሚባለው ደግሞ እውነት ነው። እኔ አሁን በቃ ይኑርለት ለልጁ መልካም አባት ይሆንለት ይኑርለት። በቃ ክፉን አልመኝም፣ ግን እንደዚህ ምናምን ማፊ በቃ ሴት ልጅ ከቆረጠች ይባላል። እና እናንተ ወንድ ሁኑ። ያኔ ወንድ ሆናችሁ ስትታዩ፣ ጎብዛችሁ ስትታዩ ለሚሆን ከሆነ ነው። የኛ አይሆንም፣ ኸላስ ጨርሰናል ጨርሰናል። ግን እናንተ ወንድ ሆናችሁ ስትታዩ ተፈላጊ ትሆናላችሁ የበለጠ ማለት ነው። በተለይ እንደዚህ ሲጀመር ፍቅረኛ ምናምን የሚባል እንትን ባይል አሪፍ ነው ማለት ከሆነም ወደዛው መጠቃለል እንጂ እንደዚህ ባይጀመር አንድ ነገር አሪፍ ነው። ከተጀመረ ደግሞ ያልሳካ ብሎ ከተቋረጠ ደግሞ እናንተ ሴቶች በተለይ አታለቃቅሱ። በቃ እንዲህ ካለሱ ወንድ የለም እንዴ? በቃ ሀላስ አልሐምዱሊላህ። ያኔ አላህ ላንቺ ባይለው ነው ያ ፍቅረኛሽ ወይም ያ ባለቤትሽ ጋር የተጣላሽ ምናምን። አንዳንዴ እኮ አላህ እስኪነው ድረስ እንኖራለን አይደለ? አንዳንድ ጊዜ ደግሞ በቀዷና በቀድር እንመን። በቃ አንድ ነገር የሚሆን አላህ ይሆናል ሲለው ነው። አይሆንም ሲለው ደግሞ በቃ አይሆንም አይደል? ሀላስ ካልሆነ አልሆነም ብሎ serious መሆን ቆራጥ መሆንን ልመክራችሁ እወዳለሁ ማለት ነው። እንደኔ ወንድ እንድትሆኑ እፈልጋለሁ። እኔ ብዙ ሰው ወላሂ አያምነኝም፣ ብታምነኝ ባታምነኝም። እኔ አሁን ሰው አመነኝ አላመነኝ መስሎ አይታየኝም። ዋናው ራስ ደህና ብላለች ቅማል አይደል? ራሴ ደህና ልሆን፣ ራሴ ጎበዝ ልሆን፣ ራሴ በቃ ደግሞ ጎበዝ ነኝ አልሐምዱሊላህ፣ ራሴን ማመስገን ባይሆንም። ስለዚህ ሰው አመናችሁ አላመናችሁ ሳይሆን ዋናው ራሳችሁ ታማኝ ሆናችሁ ለመኖር ሞክሩ። በቻላችሁ አቅም ወንድ ሁኑ። ለማንኛውም እንግዲህ የመጀመሪያ ብሏል አብርሽ፣ የመጀመሪያ ብሎ ግጥም ገጥሞላታል። ግጥሙን አንብቤላችኋለሁ። ልድገመው እንዴ? ለምን አትበይ ምክንያት የለኝም፣ ፍቅር ስሜት እንጂ ሰበብ አይመስለኝም። ብቻ ፈቅርሻለሁ፣ ማፍቀሬ ጥልቅ ነው። ፍቅርሽ ለእኔነቴ የልቤ ዙፋን ነው። ሕያው የምሆነው አንቺን በማፍቀር ነው። ጅልነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርሽ መክሳቴ። ውለታ ፈልጌ ውደጂኝ አላልኩም፣ ፍቅር ሰጠው እንጂ ምላሽ አልፈለግኩም። በቃ ፈቅርሻለሁ ማለቴን አልተውሁም። አዎ አፈቅርሻለሁ፣ አዎ እወድሻለሁ። ፍቅር ቅር አድርጌሽ ሁሌም እኖራለሁ። አንቺን በማፍቀሬ እፎይታ አገኛለሁ። አንቺን እያፈቀርኩ በደስታ እኖራለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ። ፍቅርዬ ኑሪልኝ የኔ ፍቅር እያለ ነው አብርሽ እንግዲህ እስከተወሰነ ጊዜ ደግሞ ከ5 ዓመት በኋላ ነው አሉ። 5 ዓመት በኋላ ነው አሉ የመጀመሪያ 5 ዓመት በኋላ የተመለሰ ነገር ነው አሉ። እንግዲህ ቤተሰብ ብቻ ከባድ ነው። ነገስ በምንድን ነው ይቺ ልጅ አሁን ዋስትና አላት? ነገስ እንደ በፊቱ እንደ መጀመሪያው ጥሏት ቢሄድስ? ነገስ ብቻ አንዳንድ ጊዜ ከባድ ነው። ቤተሰብ ወዳችኋለሁ። Like፣ share፣ subscribe። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።